ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ ዜናዎች ይዘን ተመልሰናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር አጎራባች አካባቢዎች ሰላምን በዘላቂነት ለማረጋገጥ ምክክር እየተደረገ ነው ተብሏል። በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች መካከል ያለውን ሰላም በዘላቂነት ለማረጋገጥ በአጣዬ ከተማ ምክክር እየተደረገ መሆኑ ተሰምቷል። በውይይት መድረኩ ላይ የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻድቅ እንዲሁም የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አቶ አህመድ አሊ የተገኙ ሲሆን ከሁለቱም ዞን አጎራባች ወረዳዎች የመጡ አመራሮችና የአገር ሽማግሌዎችም ተሳታፊ ሆነዋል። የኦሮሞ ብሔረሰብ ዞን ሰላምና ደህንነት መምሪያ ኃላፊ አቶ አረቡ አሊ እንደገለጹት በአካባቢው የሚከሰተውን ግጭት ለማርገብ የሁለቱ ዞን አመራሮች በጋራ በመስራት ላይ መሆናቸውን ጠቅሰው የግጭቱ ተዋናዮች ያቀዱትን ያህል ችግር ሳይፈጠር ለማስቆም እንደተቻለም ተናግረዋል። የሰሜን ሸዋ ዞን ሰላምና ደህንነት መምሪያ ኃላፊ አቶ ዋሲሁን ብርሃኑ በበኩላቸው ሕዝባችንን ለማጋጨት በርካታ ስራዎች እየተሰሩ መሆኑን በመገንዘብ የሀገር ሽማግሌዎችና አመራሮች በቅርበት መስራት መቻላቸው ለቀጣይ በቀጠናው የተረጋጋና አንጻራዊ ሰላም እንዲሰፍን ያግዛል ማለታቸውን የዘገበው ፋና ነው። ወደ ተከታዩ መረጃችን ስናልፍ ለትግራይ የሚላከው እርዳታ ለህዝቡ ሳይሆን ለህወሓት ታጣቂዎች እየዋለ መሆኑን ትዴፓ ገልጿል። ለትግራይ ህዝብ የሚላከው እርዳታ ለህዝቡ ሳይሆን ህወሓት ራሱ ላደራጃቸው መደቦችና ታጣቂዎች እየዋለ መሆኑን የትግራይ ዲሞክራሲያዊ ፓርቲ ትዴፓ ገልጿል። የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ለኢትዮጵያ ፕሬስ ድርጅት እንደገለጹት የሰብአዊ እርዳታ ወደ ትግራይ ክልል የሚላክ ቢሆንም ለህዝቡ የሚደርስ እርዳታ የለም። እርዳታ ወደ ትግራይ ክልል ቢገባም ለህዝቡ እየደረሰ አለመሆኑን ይልቁንም ለህወሓት ታጣቂዎች እየተሰጠ መሆኑን ፓርቲያቸው ከተለያዩ ምንጮች እንዳረጋገጠ ገልጸዋል። በህዝብ ስም መነገድ የህወሓት የዛሬ ባህሪው ሳይሆን ከ1977 ጀምሮ ያለ ታሪክ እንደሚያስረዳ የገለጹት አቶ ሙሉ ብርሃን ወደ ትግራይ ክልል የሚገባው የምግብ፣ መድኃኒትና ሌሎች መሰል እርዳታዎች እየዋሉ ያሉት ለትግራይ ህዝብ ሳይሆን ህወሓት ላደራጃቸው መደቦችና ታጣቂዎች ነው ብለዋል። እንደ አቶ ሙሉ ብርሃን ገለጻ የትግራይ ህዝብ በረሃብና በበሽታ እያለቀ ነው። በቅርቡ ወደ አማራ ክልል ቆቦና አላማጣ በርካታ ቁጥር ያላቸው የትግራይ ተወላጆች የገቡ ሲሆን ከተፈናቃዮቹ አንደበት በስልክና በቦታው በመገኘት ባሰባሰቡት መረጃ ህወሓት ለህዝቡ ምንም አይነት እርዳታ እያደረሰ አለመሆኑን ተገንዝበናል ብለዋል። ይልቁንም እድሜያቸው ከ5 ዓመት በላይ የሆኑ ልጆችን ወደ ውትድርና እንዲገቡ እናቶችንና አባቶችን ልጃችሁን አምጡ፣ ገንዘብ አምጡን በማለት እያሰቃየ ነው ብለዋል። በቅርቡ ከመቀሌ የመጡትን የአይደር ሆስፒታል ሰራተኛ የሆኑትን ዶክተር አረጋዊ ሀጎስን እንዳናገሯቸውና ህወሓት በትግራይ ህዝብ ላይ እየፈጸመ ያለው ሁለንተናዊ የግፍ ተግባር ለመስማት የሚቀፍ እንደሆነ ማረጋገጣቸውንም ገልጸዋል። በትግራይ ህዝብ እየደረሰ ላለው መከራ መነሻውና መድረሻው ህወሓት መሆኑን የገለጹት የህዝብ ግንኙነት ኃላፊው ህወሓታዊ አስተሳሰብ እስካልጠፋ ድረስ የትግራይ ህዝብ ሁለንተናዊ መከራ መቋጫ አያገኝም። ስለዚህ ለትግራይ ህዝብ መከራ ትክክለኛ ተቆርቋሪ የሆኑ የክልሉ ተወላጅ ልሂቃን ድምፅ እንዲሆኑም ጥሪ አቅርበዋል መባሉን የኢትዮጵያ ፕሬስ ድርጅት ዘገባ ያመለክታል። በመጨረሻም ሩሲያ በዩክሬን የባቡር ጣቢያ በአየር ደብድባለች። ሩሲያ ትላንት ሰኞ አንድ የዩክሬን የባቡር ጣቢያን በአየር ደብድባለች። ይህም ከምዕራባውያን ለዩክሬን በገፍ እየጎረፉ የሚገኙ የጦር መሳሪያዎችን ሂደት ለማደናቀፍ ነው ተብሏል። ትላንት የአሜሪካ የውጭ ጉዳይ ሚኒስትር ከመከላከያ ሚኒስትሩ ጋር በመሆን ኪየቭ በመገኘት ከፕሬዝዳንት ዜሌንስኪ ጋር መነጋገራቸው መነገሩ አይዘነጋም። ሁለቱ የአሜሪካ ከፍተኛ ባለስልጣናት ሀገራቸው ባያሌው የጦር መሳሪያን ለዩክሬን መስጠቷን እንደምትቀጥል፣ ወታደሮቿንም እንደምታሰለጥን ቃል ገብተው ነበር። በትላንቱ የሩሲያ የባቡር ጣቢያ አየር ጥቃት በትንሹ አምስት ሰዎች ሲሞቱ 18 ሰዎች ደግሞ መቁሰላቸው ታውቋል። ጥቃቱ ያነጣጠረው ቪንቴሲያ ክልል በሚገኝ አንድ ባቡር ጣቢያ ላይ ነው። ባቡር ጣቢያው ከዩክሬን ለመውጣት እየሞከሩ ላሉ ዜጎችም ጭምር የሚያገለግል መሆኑን ቢቢሲ ዘግቧል። ከዚህ ቀደም በተመሳሳይ ሩሲያ በክራማቶርስክ ባቡር ጣቢያ ላይ በወሰደችው የአየር ጥቃት 50 ሰላማዊ ዜጎች መግደሏንም ዘገባው አስታውሷል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች በድጋሚ እናገኛችኋለን። እስከዚያው በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል